አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ኅዳር 6 ቀን የሚነበብ የአባታችን አዳም የእናታችን ሔዋን የገድላቸው ዜና ይህ ነው። ጸሎታቸው በረከታቸው ከሊቃነ ጳጳሳቱ አለቃ ከባስልዮስ፣ ከንጉሳችን ኃይለ ሥላሴ፣ ከወራሴ መንግስት አምሃ ሥላሴ፣ ከንግስታችን ከወለተ ጊዮርጊስ ነፍስ የጥምቀት ልጆች ከሆንን ከሁላችን ጋር ይሁን፣ አሜን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማኅበረ ቅዱሳን። ትርጉም ተስፋ ሚካኤል ታከለ። 20ኛ ክፍል ምዕራፍ 8። ድምፆችም ዝም አሉ። የአባታችን የአዳም ቃል በእግዚአብሔር ኃይል ወንድም ከወንድሙ ጋር እንደሚነጋገር ያሬድን እንዲህ ብሎ አነጋገረው። ልጄ ያሬድ ሆይ፣ ከሰይጣን እጅ ላዳነህ ለእግዚአብሔር መስዋዕትን አሳርግ። ቁርባንን በምታሳርግበት ጊዜም እኔ በማሳርግበት መሠዊያ ላይ ሁን። በእርሱም ቁርባንን አሳርግ። ከሰይጣን የተነሳም ልብ የምትል ሁን። ጥፋቴን ስለሚሻ በምትሃት ብዙ ጊዜ በሙሽራ ተመስሏልና፣ ነገር ግን እግዚአብሔር ከእጁ አዳነኝ። ሕዝቦችንም ከእርሱ የተነሳ ያስተዋሉ ዘንድ እዘዛቸው። ለእግዚአብሔርም ቁርባን ማሳረግን አትተው። ከዚህ በኋላ የአዳም ቃልም ዝም አለ። ያሬድና ልጆቹም ከዚህ ሁኔታ የተነሳ አደነቁ። በድኖችን እንደነበሩት አስቀመጡ። ያሬድም ሌሊቱን ሁሉ እስኪነጋ ድረስ ይጸልይ ዘንድ ከልጆቹ ጋር ቆመ። ቁርባንንም አዘጋጀ። አዳም እንዳዘዘውም በመሠዊያው ላይ አሳረገው። ያሬድ ከእግዚአብሔር ዘንድ ምሕረትን የኃጢአትንም ስርየት ስላጠፋውም ቀንዲል ከመሠዊያው ላይ ቆሞ ሳለ እግዚአብሔር ያሬድን በሰውየው ላይ ታየው። እርሱንም ልጆቹንም ባረከ፣ መረቀ፣ መስዋዕታቸውን ተቀበለ። በመሠዊያው ላይ ካለች መለኮታዊት እሳት ይወስድ ዘንድም አዘዘው። ከእርሷም ከአባታችን ከአዳም ሥጋ ፊት ያበራ የነበረ መብራትን ያበራ ዘንድ። ዳግመኛም እግዚአብሔር ለአባታችን ለአዳም የገባለትን ቃል ኪዳን ገለጠለት። 5500ን ዘመን ወደ መሬትም የመምጣቱን ምስጢር ገለጠለት። እግዚአብሔርም ያሬድን አለው፣ ከመሠዊያው የወሰድካት ይህች እሳት በሥጋዎቹ በድኖች ፊት የምታበራ ብርሃን ትሁንህ። የእርሱ የአዳም ሥጋ እስኪወጣ ድረስ ከቤት አትውጣ። ያሬድ ሆይ፣ በቀንዲሉ የምታበራዋን እሳትም ጠብቅ፣ ከቤት ትወጣ ዘንድም አትመለስ፣ በታዩ ጊዜ ምትሃትን ያይደለ በጎ ማየትን እስክትቀበል ድረስ። እኔ እግዚአብሔር ጠብን ክፉ ስራንም አልወድምና ምግባራቸውንም እንዳይማሩ ዳግመኛም ከቃየል ልጆች ጋር እንዳይቀላቀሉ ሕዝቦችህን እዘዛቸው በማለት እግዚአብሔር ያሬድን አዘዘው። እርሱም ልጆቹም ቀረቡ። እሳትን ወስዶ ወደ ቤትም ወርዶ በአዳም ሥጋ ፊትም መብራትን አበራ፣ ሕዝቡንም አዘዛቸው። ይህችም ምልክትም በያሬድ ዕድሜ በ450 ዓመት በቀረች እሳት የሆነች ነበረች። ዳግመኛም ድርሰቱ እንዳይረዝም ቃሉን እናሳጥረው እንጂ ከእነርሱ የማናስባቸው መንክራት ድንቆች ብዙዎች ናቸው። ነገር ግን ይህች ከብዙዎች እጅግ ድንቅ ናት። ያሬድም 8 ዓመት ያህል ልጆቹን ሲያስተምር ቆየ። ልጆቹም ያዘዛቸውን ትእዛዝ ይተላለፉ ጀመሩ። ያለ ፈቃዱም ብዙ ስራዎችን ይሰሩ ነበር። ከደብር ቅዱስም ከአንዱ በኋላ አንዱ ተከታትለው ይወርዱ ጀመር። ከቃየል ልጆች ርኩሳን ማህበራት ጋርም ተቀላቀሉ። በዚህ ስራም የያሬድ ልጆች ከደብር ቅዱስ ይወርዱ ነበር። እኛስ በፈቃዳችን እንገልጥላችኋለን። ይህ ቃየል ወደዚች ጥቁር ጭቃማ ምድር በወረደ ጊዜ ዘሮቹ በዙ። ከእነርሱ አንዱም ቃየልን የገደለ የዕውሩ የላሜህ ልጅ ስሙ ግኑን ነው። ግኑንም ከታናሽነቱ ጀምሮ በውስጡ ሰይጣን ያደረበት ነበር። በነጋሪት፣ በአውታር፣ በጸናጽል፣ በዝማሬ፣ በመሰንቆ፣ በከበሮ ብዙ ተግባራትን ያደርግ ነበር። ይመታባቸውም ነበር። በሚመታባቸው ጊዜም በውስጣቸው ሰይጣን ያድርባቸው ነበር። በመካከላቸውም የሚያምሩ የሚጣፍጡ ልብንም የሚስቡ ቃላትን ይሰሙ ነበር። ይመቱባቸው ዘንድም ማህበራትን ሁሉ ይሰበስብ ነበር።
በሚመቱባቸው ጊዜም በቃየል ልጆች ዓይን ፊት መልካም ይሆን ነበር። እርስ በርሳቸውም በኃጢአት ይቃጠሉ ነበር፣ እንደ እሳትም ይገለባበጡ ነበር። ሰይጣንም እርስ በርሳቸው ልባቸውን ያቃጥላቸው ነበር። በውስጣቸውም ፍትወት፣ ዝሙት የበዛባቸው ነበሩ። ሰይጣንም የሚያሰክር መጠጥ መጥመቅን፣ መድኃኒት ማዘጋጀትን ለግኑን አስተማረው። ይህ ግኑንም ማህበራቱን ወደ መጠጫዎቹ ሰበሰበ፣ በየእጃቸውም አትክልቱን ሁሉ አደረሰ፣ ይጠጡባቸውም ነበር። ይህ ግኑን ግን ኃጢአትን ያበዛ ትዕቢትንም ያደርግ ነበር። የቃየል ልጆችም የማያውቋትን ኃጢአት እንዲሰሩ ያስተምራቸው ነበር። የማያውቋትን ስርዓትም ሰራላቸው። ሰይጣንም ባያቸው ጊዜ ይገዙለት ያላቸውንም ሁሉ ይሰሙት ነበር። ግኑንም ደስ ተሰኘ። እርሱ ብረትን ወሰደ። ከእርሱ ዕቃ የጦር መሳሪያ እስኪያዘጋጅ ድረስም የልቦናው ሐሳብ በዛ። ይህም የሆነው በሰከሩ ጊዜ እርስ በርሳቸው መጣላት፣ መጋደል ይበዛ ስለነበር ነው። በጓደኛው ላይ የሚበረታም ይማርከው፣ ሴት ልጆቹንም ወስዶ በፊቱ ኃጢአትን ይሰራባቸው ነበር። ሰዎቹ እንደተሸነፉ በተመለከቱ ጊዜም ያልተሸነፉት ሌሎቹ መጡ። የተሸነፉትም ወደ ግኑን መጥተው ከሰሱ። በመካከላቸውም ቆመ፣ ወደ ኃጢአትም እንዲያዘነብሉ አደረጋቸው። በውስጣቸው ኃጢአት በዛ። እያንዳንዱም እህቱን፣ ልጆቹን፣ እናቱንም ይወስድ ነበር። ሌሎችም የአባታቸውን እህት ልጅ ወሰዱ። አንዱ ከአንዱ ተለይቶ አልቀረም ነበር። ክፉንም አያውቁም ነበር። የሴት ወገኖች እንዴት ሰነፉ፣ አበዱ! ከኃጢአታቸው የተነሳም መሬትን አረከሱ። የፈጠራቸው እግዚአብሔርንም አስቆጡት። ግኑንም ማህበራቱን ሰራዊቱን ሰበሰበ። ከበሮም ይመቱ ነበር። በደብር ቅዱስ አስቀድመን እንደተናገርነው ሁሉ ያደርጉ ነበር። ይህን ያደረገውም በደብር ቅዱስ የሚኖሩ የሴት ልጆች ይሰሙት ዘንድ ነው። የሴት ልጆች ይህንን በሰሙ ጊዜ የሚያደንቁ ነበር። ማህበራቱ ሰራዊቱም ወደ እነርሱ ይመጡ፣ ወደ እነርሱ ይመለከቱ ዘንድም በተራራው ራስ ይቆሙ ነበር። ለአንድ ዓመትም እንዲህ አደረጉ። ዓመቱ በተፈጸመ ጊዜ ሰይጣን እነርሱ ትንሽ እንደሆኑ ተመለከተ፣ በግኑንም አደረበት። በመከፋፈል የተለያዩ ስራዬን ያደርግ ዘንድ አስተማረው። የቃየል ልጆችም ይህን ሁሉ ያደርጉ ነበር። በደም ግባት በልብስ ያንጸባርቁ ነበር። በከበሮ በነጋሪትም ወደ ተራራው ራስ ይሰበሰቡ ነበር። ያማሩ ልብሶችን በመልበስ ፈረሶችን በመጋለብ ብዙ መጥፎ ተግባራት ያደርጉ ነበር። በተራራው ራስ ላይ የነበሩ የሴት ልጆችም ስለወደቁት ሰራዊት እግዚአብሔርን ያመሰግኑ ይጸልዩ ነበር። እግዚአብሔርም መላእክት ልጆቼ አላቸው። ታላቅ ደስታንም ተደሰተባቸው። ከዚህ በኋላ ትእዛዙን አልጠበቁም፣ አባቶቻቸው የተከተሉትን የእግዚአብሔርን ቃል ኪዳንም አልያዙም። ከጾማቸው ከጸሎታቸው ከአባታቸው ከያሬድ ምክርም ተለዩ እንጂ። የቃየልን ልጆች የለበሱትን ልብስ ያደረጉትንም ጌጣጌጥ ያዩ ዘንድ ከጠዋት እስከ ምሽት ድረስ በተራራው ራስ ይሰበሰቡ ነበር። የቃየል ልጆችም ከታች ሆነው የሴት ልጆች ያዩአቸው ዘንድ ወደ ላይ ይመለከቱ ነበር። ማህበራቱ ሰራዊቱም ከተራራው ላይ ቆመው ወደ እነርሱ ይወርዱ ዘንድ ይጠሯቸው ነበር። የሴት ልጆችም ከተራራው ላይ ሆነው እኛ መንገዱን አናውቅም፣ የላሜህ ልጅ ግኑንም እነርሱ መንገዱን እንደማያውቁ ሰማ። እንዴት እንደሚያስወርዳቸውም አሰበ። ሰይጣናትም ማታ ተገለጡለት፣ እንዲህም አሉት፦ እነርሱ የቆሙበት ይህ ተራራ መንገድ የሌለው ነውና ከእርሱ ይወርዱ ዘንድ በነጋታው ሲመጡ ከተራራው ጫፍ በስተ ምዕራብ በኩል ኑ፣ በዚያም የውሃ ምንጭ መንገድ ታገኛላችሁ። ይህችም በሁለት ተራሮች መካከል ወደ ውሃው ታች ታወርዳለች በላቸው አለው። በነጋ ጊዜም ግኑን እንደ ልማዱ ነጋሪትና ከበሮ መታ። የሴት ልጆችም ሰሙ፣ እንደ ልማዳቸው መጡ። ግኑንም በምዕራብ በኩል ወደ ታች ኑ፣ የምትወርዱበትን መንገድ ታገኛላችሁ አላቸው። የሴት ልጆች ከእርሱ ይህን በሰሙ ጊዜም የሰሙትን ሁሉ ለያሬድ ይነግሩት ዘንድ ወደ ቤት ተመለሱ። ያሬድም ይህን በሰማ ጊዜ አዘነ፣ እነርሱ እንደሚተላለፉ አወቀ። ከዚህ በኋላ ከሴት ልጆች 100 ሰዎች ሰበሰቡ። እርስ በርሳቸው ወደ ቃየል ልጆች ኑ እንውረድ፣ የሚያደርጉትን ስራቸውንም እንመልከት፣ ከእነርሱም ጋርም እንደሰት ተባባሉ።
ዳግመኛም ያሬድ ይህን ነገር ከ100 ሰዎች በሰማ ጊዜ ሰውነቱ ተናወጠ፣ ልቡም አዘነ። በታላቅ ንዴትም ተነስቶ በመካከላቸው ቆመ። ከተቀደሰ ንጹሕም ከሆነ አባቶቻችን በውስጡ እንኖር ዘንድ ካዘዙን ከዚህ ተራራ አንዱስ እንኳ እንዳይወርድ ሲል በጻድቁ በአቤል ደም አማላቸው። ያሬድም እነርሱ እንዳልተቀበሉት በተመለከተ ጊዜ የተቀደሳችሁ ንጹሐን ርኅሩሃን የምትሆኑ ልጆቼ ሆይ ከዚህ ከደብር ቅዱስ በወረዳችሁ ጊዜ እግዚአብሔር ዳግመኛ ትወጡ ዘንድ አይፈቅድላችሁም አላቸው። ዳግመኛም እኔ በአባታችን በአዳም ሞት በጻድቁ በአቤል ደምም አምላችኋለሁ። ልጆቼ ሴት፣ ሄኖስ፣ ቃይናን፣ መላልኤል ሆይ እኔ የምነግራችሁን ትሰሙ ዘንድ ከዚህ ከደብር ቅዱስም እንዳትወርዱ አምላችኋለሁ። እናንተ ከዚህ በወረዳችሁ ጊዜ ሕይወት ይቅርታ ከእናንተ ይወገዳል፣ የዲያብሎስ ልጆች እንጂ የእግዚአብሔር ልጆች አትባሉምና አላቸው። እነርሱ ግን ነገሩን አልሰሙም። በዚህ ዘመን የሸመገለ ሄኖክ ነበር። ለእግዚአብሔር በመቅናትም ተነሳ። እኔ ከእናንተ ነኝ፣ እኔን ስሙኝ። የአባቶቻችንን ትእዛዝ በተላለፋችሁ ከዚህ ከደብር ቅዱስም በወረዳችሁ ጊዜ ከባድ ነው። ዳግመኛ እስከ ዓለም ፍጻሜ ድረስ ፈጽሞ የምትወጡ አይደለም አላቸው። እነርሱም በሄኖክ ላይ ተነሱበት፣ ነገሩንም አልሰሙትም፣ ከደብር ቅዱስ ወረዱ እንጂ። የቃየልን ልጆች ያማሩ ሆነው እጃቸውም እግራቸውም በጌጣጌጥ አምሮ በተመለከቱ ጊዜ የኃጢአት እሳት በልባቸው ነደደ። በሴት ልጆች ዘንድም ታላቅ ደም ግባት እንዳላቸው አደረጋቸው። የሴት ልጆችንም ሰይጣን በሴቶች ዘንድ ፈጽሞ ያማሩ እንዲሆኑ አደረጋቸው። የቃየል ልጆችም በሴት ልጆች ፊት እንደ ነጣቂ አራዊት ይዘሉ ነበር። የሴት ልጆችም በቃየል ልጆች ዘንድ እንዲሁ ነበሩ፣ ከእነርሱ ጋርም ረከሱ። በርኩሰት ከወደቁ በኋላ በወረዱባት መንገድ ተመለሱ። ወደ ተራራው ይመለሱ ዘንድም ወደዱ፣ ነገር ግን አልተቻላቸውም። የደብር ቅዱስ ድንጋዮች በፊታቸው እንደምትንቦገቦግ እሳት ሆነውባቸዋልና፣ ስለሆነም ዳግመኛ ፈጽመው መውጣት አልተቻላቸውም። ዳግመኛም እግዚአብሔር በእነርሱ ላይ ተቆጣ፣ በእነርሱም ከምስጋና ሕይወት ስለወረዱ ተጸጸተ። ከእነርሱ ወገን ንጽሕናቸውን እንዴት ተዉ፣ በኃጢአት ርኩሰትም እንዴት ወደቁ። እግዚአብሔርም ቃሉን እንዲህ ሲል ወደ ያሬድ ላከ። ለእኔ ልጆች ብለህ የጠራሃቸው እኒህ ልጆችህ እነሆ ትእዛዜን ተላለፉ፣ ወደ ጥፋት ወደ ኃጢአት ምድርም ወረዱ። ወደዚህ ወርደው እንዳይጠፉ ወደ ቀሩት ዙር ተመለስ አለው። ያሬድም በእግዚአብሔር ፊት አለቀሰ፣ ከእርሱም ምሕረትን ይቅርታን ፈለገ። ያሬድም ሥጋው ከነፍሱ ትለይ ዘንድ ይፈልግ ነበር። ከደብር ቅዱስ ስለ ልጆቹ መውረድም የእግዚአብሔርን ቃል አይሰማም ነበር። ያሬድም የእግዚአብሔርን ትእዛዝ ሰማ፣ እንዳይወርዱም ወደ እነርሱ ተመለሰ። ነገሩን የሰሙትም ምክሩን አይቀበሉትም ነበር። ከዚህ በኋላ ሌሎች ማህበራት ተሰበሰቡ፣ ወንድሞቻቸውን ይፈልጉ ዘንድ ወረዱ፣ አብረው በአንድነትም ጠፉ። ከእነርሱ አንድ ስንኳ ሳይቀር በአንድነት ካሉት ከታናናሾቹ በቀር አንዱም ከሌላው ጋር እንዲሁ ሆኑ። ያሬድም ከደረሰበት ሐዘን የተነሳ ታመመ። ዕለተ ሞቱ እስኪደርስም ድረስ እንዲሁ በሕማሙ ነበር። የበኩር ልጁ ኖህንም ጠራው። ከእነርሱ ዘንድ በደረሱ ጊዜም ጸለየላቸው፣ ባረካቸው፣ አላቸውም፦ እናንተ የጻድቃን የንጹሐን ልጆች ከዚህ ከደብር ቅዱስ አትውረዱ፣ የወለዳችኋቸው ልጆቻችሁ ከዚህ ደብር ቅዱስ ወርደዋልና ሰውነታቸውንም በምታጸየፍ ዝሙታቸው የእግዚአብሔርን ትእዛዝ ከመተላለፋቸው የተነሳ ከደብር ቅዱስ እንደ እንግዳ መጻተኛ አደረጉ። እኔም በእግዚአብሔር ኃይል በደብር ቅዱስ እንደማይተዋችሁ አውቃለሁ። ልጆቻችሁ ትእዛዙን የቀደሙ አባቶቻችንን ትእዛዝም ተላልፈዋልና። ነገር ግን ልጆቼ ሆይ እግዚአብሔር ከኃላፊዋ ምድር ያውጣችሁ፣ ይህን ደብር ቅዱስ በዓይኖቻችሁ ታዩ ዘንድ አትመለሱ። ልጆቼ ሆይ ልቦናችሁን በነፍሳችሁ አድርጉ፣ ከእናንተ ጋር ያለ የእግዚአብሔርን ትእዛዝም ጠብቁ። ከዚህ ከደብር ቅዱስ በወጣችሁ ጊዜ ወደዚች ወደ ኃላፊዋና ወደማታውቋት ምድር ትገባላችሁ። ከእናንተ ጋርም የአባታችንን የአዳምን ሥጋ ሦስቱን ያማሩ ቁርባናት እጅ መንሻ ውሰዱ። እነዚህም ወርቅ፣ ዕጣን፣ ከርቤ ናቸው። እነዚህም የአባታችን የአዳም ሥጋ በሚቀመጥበት ቦታ ይሁኑ። ልጆቼ ሆይ፣ ከእናንተ ለሚቀረው የእግዚአብሔር ቃል ወደ እርሱ ይመጣል፣ ከዚህ ምድርም ይወጣል። ከእርሱ ጋርም የአባታችን የአዳምን ሥጋም ይወስዳል፣ መድኃኒት በሚደረግበት ምድር በቀራንዮም ያስቀምጠዋል። ኖህም ከእኛ የሚቀረው ማን ነው አለው። ያሬድም የምትቀረው አንተ ነህ አለው። የአባታችን የአዳምን ሥጋ አጽም ከቤት ትወስዳለህ፣ የጥፋት ውሃ በሚመጣበት ጊዜ ከአንተ ጋርም በመርከቡ ታስቀምጠዋለህ። ድህነት ወደሚደረግባት ቦታ ቀራንዮ የአባታችንን ሥጋ የሚወስደውም ከአብራክ የሚወጣው ልጅህ ሴም ነው አለው። ያሬድም ወደ ልጁ ወደ ሄኖክ ተመለሰ። አንተ ልጄ ሆይ፣ በዚህች በዓት ጽና፣ በዘመንህ ሁሉ የአባታችን የአዳምን ሥጋ አገልግል፣ ሕዝብህንም በእውነት በቅን ሆነህ አገልግል አለው። ያሬድም ዝም አለ፣ እጆቹም ዛሉ፣ ዓይኖቹም ተከደኑ፣ እንደ አባቶቹም አረፈ። የያሬድ ሞትም በ962 ዓመት ነበር። ስብሐት ለእግዚአብሔር ለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።